እየሰራ ይገኛል። በምክር ቤታችንና በከተማ ማስተዳደር መሀል ያለው ግንኙነት በሚገባ መጠን አጠናክረዋል። በጠቅላይ ሚኒስቴራችን ፈርቀዳጅነት የተካሄደው የችግኝ ተከላ መርሃ ግብር የአዲስ አበባ ሙስሊም በሚገባ ሙስሊምን አንቀሳቅሶ አመርቂ ውጤትን አስመዝግበዋል። የትምህርት ቁሳቁሶች ማሰባሰቢያ መርሃ ግብር ላይ የነቃ ተሳትፎ አድርገዋል። የኮሮና ቫይረስ ስርጭት ለመከላከል ፈርቀዳጅ ሆኖ በተከበረ ሙስሊም ማህበረሰባችን መሸከም ማይችለው ከመስጊድ የመታቀብ ጥሪ አድርገን በጸጋ ተቀብሎን እጅግ በሚያስመሰግን መልኩ ተግብሮልናል። በኮሮና ቫይረስ ምክንያት አቅመ ደካማዎች ለመርዳት ከ30,000 ቤተሰብ በላይ ታቅዶ ከ80% በላይ የሚሆነውን ተሳክቶ እርዳታው እየተከናወነ ይገኛል። ይህ ከላይ የተዘረዘረው ይህ እና ሌሎችም በዚህ አጭር ጊዜ ውስጥ የተከናወነው ሲሆን ከዚህም በላይ ለመስራት ዝግጅታችንና አቅማችን ቢኖርም ክፍተቶቹም እንዳሉ ይታወቃል። አንደኛ፣ ለውጡን ለማስቀጠል የክፍለ ከተማ የማደራጀት ስራ በእኛ በኩል ብናጠናቅቅም ወደ ታች ሳይወርድ እንዲቀር ተንጠልጥሎ ቀርተዋል። የህዝብ ጥያቄዎች ከላይ ያለው አመራር ቀናና የለውጥ ሞተር ቢሆንም ከታች ያሉ ቢሮክራሲ ፈታኝ ሆኖ አግኝተነዋል። ብዙ ቃል የተገቡት ጉዳዮችም በጊዜያቸውና በአግባቡ አለመፈጸማቸው ደግሞ ለውጡ ገና የጋራ ልፋትና ትጋት የሚጠይቅ መሆኑ ተረድተናል። ይህም ሆኖ የከተማ አስተዳደር አመራሮች በተለይም ኢንጂነር ታከለ ኡማ ለሚያሳዩን መልካም ተግባቦትና ባህሪ በአዲስ አበባ ሙስሊም ስም እጅግ እናመሰግናቸዋለን። በቀጣይም የተናበበ ስራ በመስራት ሀገራችን አድጋና በልጽጋ የሁሉ ዜጎች እኩል ተጠቃሚነት እንዲያብብ ከጎናችሁ መሆናችንን እያበሰርን እጅ ለእጅ ተያይዘን ድህነትን ለማሸነፍ በምናደርገው ጉዞ ላይ ህዝበ ሙስሊሙ የነቃ ተሳትፎ እንደሚያደርግ እያደረገ መሆኑ እንገልጻለን። በዚሁ አጋጣሚ ህዝቡ እየተጠባበቀ ካሉ አንኳር ጉዳዮች የቀብር ቦታ እጥረት፣ ከአዲስ አበባ ህዝብ መሰረት ሙስሊም ብዛትና አሰፋፈር አኳያ የኢድ አደባባይ ጨምሮ በአራቱም አቅጣጫ የኢድ መስገጃ ቦታዎች እንዲሰጠን እንጠይቃለን። ለዩኒቨርሲቲና ለኮሌጅ የሚሆን አማካይ ቦታም እንጠይቃለን። የመሳጅዶች ጥያቄ አብዛኞቹ ምላሽ ቢያገኙም የቀሩትን በአጭር ጊዜ ተጠናቆ እንዲሰጠን በአዲስ አበባ ሙስሊም ስም እንጠይቃለን። የተከበራችሁ የለውጥ አመራሮች፣ ለዚህ ለውጥ ሙስሊሙ ማህበረሰብ የአንበሳውን ድርሻ እንደሚይዝ እሙን ነው። ለዚህም ለውጥ ለአንዲት ሰከንድ እንዳይቀለበስ ዘብ በመቆም ኃላፊነታችንን እንደምንወጣ ሳረጋግጥ እስካሁን ላደረጉልኝ ቀና ትብብርና መልካም ግንኙነት በራሴና በምክር ቤታችን ስም እጅግ አድርጌ አመሰግናለሁ።
በመጨረሻም ጠቅላይ ሚኒስቴራችን ዶክተር አብይ አህመድ ቃል በገቡት መሰረት ዛሬ ግንቦት 12 ቀን 2012 በተረከብነው ቦታ ላይ ለአገራችንና ለአፍሪካ ኩራትና ትምሳሌት የሆነው በንጉሥ ነጃሺ የተሰየመ መስጂድና እስላማዊ ማዕከል በአላህ ፍቃድ የሚገነባ መሆኑ በታላቅ ደስታ ላበስርላችሁ ይወዳለሁ። ለዚህም ስኬት ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድና ክቡር ምክትል ከንቲባ ኢንጂነር ታከለ ኡማ ምስጋናዬን እንዲያቀርብ ይፈቀድልኝ። በመጨረሻም ሀገራችን ከዚህ አስከፊ በሽታ ነፃ እንዲያደርጋት እለምናለሁ። አላህ ሰላምና ረዥም ዕድሜ ከጤና ጋር ይስጥልኝ። አላህ ሀገራችን የደስታ የፍቅር የክብር የደስታ የፍቅርና የክብር እንዲያደርግልን አላህን እንለምናለን። አላሁ አክበር፣ አላሁ አክበር። በመቀጠል አባታችን ሼኻችን ክቡር ዶክተር ሙፍቲ ሀጅ ዑመር ኢድሪስ እዚህ መድረክ ቀርቦ ንግግር እንዲያደርጉልን እጋብዛለሁ።
السلام عليكم ورحمة الله تعالى وبركاته. الحمد لله، الحمد لله الذي خلق الأرض والسماء، والصلاة والسلام على سيد الأنبياء وعلى آله وأصحابه الأتقياء ومن تبعهم إلى يوم اللقاء، أما بعد. የተከበሩ ምክትል ከንቲባ እንዲሁም የአዲስ አበባ ፕሬዚዳንት፣ የምክር ቤት አባሎቻቸው፣ የኦሮሚያ ፕሬዚዳንት እንደዚሁም ጓደኞቻቸው፣ ፖሊሶች፣ ደህንነቶች፣ ሰላማችንን ያስከበራችሁ ሁሉ፣ የጠቅላይ ምክር ቤታችን አባሎች፣ እንዲሁም ይህንን ቦታ በማዘጋጀት ሰሞኑን የለፋችሁት ኮሚቴዎች፣ ወንድሞቻችን፣ በአጠቃላይ ይህንን ቦታ ለማየት ጥሪያችንን አክብራችሁ ስንረካከብ እዚህ ቦታ ላይ የተገኛችሁ ወንድሞቻችን፣ እህቶቻችን በዚህ በተከበረ ወራት እንኳን ደስ ያላችሁ፣ እንኳን ደስ ያለን እላለሁ። እንኳን ለዚህ ያበቃን። አላህ መጨረሻውን ደግሞ ፍሬውን እምናይ እንዳደርገን አላህን እንለምናለን። በመጀመሪያ የተከበሩ ጠቅላይ ሚኒስትርን ዶክተር አብይን በእናንተ ፊት ላመሰግን እፈልጋለሁ። በሁለተኛ ደረጃ የተከበሩ ምክትል ከንቲባ ወጥተው ወርደው ይህን ቦታ ያስረክቡን ተዘጋጅተው መምጣታቸው በሙስሊሙና በእኔ ስም ለማመስገን እፈልጋለሁ። የሰውን ልጅ የሚያስመሰግነው ስራው ነው። የሚያስወግዘውም ስራው ነው። የሚያስከብረውም ስራው ነው። የሚያዋርደውም ስራው ነው።
ሰው ሰውን አያዋርድም፣ ሰው ሰውን አይጠላም። ስራን መመርመር ነው፣ ስራን ማየት ነው። እኛ እንግዲህ እንደ አዲስ አበባ መስተዳደር መልካም መሪዎች፣ መልካም አስተዳዳሪ ሁለት ሰዎች ነው ያየነው በዚህ በህይወታችን። ሳይቀደም አርከበ ቁባ እንደዚሁ 87 የመስጊድ ካርታዎች ሰጥተውናል። በሙስሊሙ ስም አሁንም ላመሰግናቸው እፈልጋለሁ። ሁልጊዜ ስናነሳቸው ዱዓ ስናደርግ እንኖራለን። ሁለተኛው አሁን የተከበሩ ከንቲባችን ናቸው። እንደዚሁ የሰው ልጅ መልካም ተሰራ በህይወቱ እያለ ይከበራል፣ ይሞገሳል፣ ይወደዳል። ቢሞትም ደግሞ ታሪኩ ያምራል። መጥፎ የሰራ ይጠላል፣ ይወገዛል። ታሪኩ የተጠላ የተረገመ መልዑን ይሆናል። ስለዚህ መዘጋጀት ለመልካም ስራ ነው። መዘጋጀት ለጥሩ ስራ ነው። በዚህ በተቀደሰ ወራት በረመዷን ከቶም በ27 ቀን ለዚህ ያበቃንን ጌታ ላመሰግን እፈልጋለሁ። ወደ ብዙ ንግግር አልሄድም። አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። የተከበሩ ምክትል ከንቲባ መልካም ንግግራቸውን፣ አርኪ ቃላቸውን፣ ደስ የሚል የሚያረካ መልካም መልእክታቸውን እንዲያስተላልፉልን በክብር መጋበዝ እፈልጋለሁ። ዝመት ያስተላልፉልን።
አሰላም አሌይኩም። እንዴት አረፈዳችሁ? ሁሉም በፊት እንኳን ለረመዳን በዓል በተለይም ደግሞ ኢድ ልናከብር 2 ቀን ምናልባትም ቢበዛ 3 ቀን ስለሆነ የቀራን ለዚህ ለተከበረው በዓል ሁላችንም እንኳን አደረሰን ማለት እፈልጋለሁ። የተከበሩ ቀዳማዊ ሙፍቲ ሼህ ዶክተር ኢያሱ፣ እዚህ የተገኛችሁ ሁላችሁ፣ እኔ አባቶች ከተናገሩት በላይ ብዙ መናገርም ያለብኝም አይመስለኝም። በጣም ጥሩ ነገር ነው የተናገሩት። የዛሬ ዓመት አካባቢ ክቡር ጠቅላይ ሚኒስትር ሚሊኒየም አዳራሽ ሶስት ነገሮችን ተናገሩ። የኢድ በዓል ላይ ወንድሞች እህቶችን ለፈጥር ጠርቷቸው፣ አንደኛው እስላማዊ ባንክ እንደሚያስፈልግ፣ ወንድሞቻችን እስላሞች እንደ ማንኛውም የሃይማኖት ተቋም ህጋዊ መሰረት እንደሚያስፈልጋቸው፣ ሶስተኛ ደግሞ ይሄንን ማህበረሰብ ሊወክል የሚችል at least ባይወክል እንኳን ወደዛ የሚጠጋ መስጊድ ያስፈልጋል፣ አንድ ቦታ እንፈልጋለን ብሎ ቃል ገብቶ ነበረ። እሳቸውም ቃላቸውን ጠበቁ። እግዚአብሔርም ረዳቸው፣ ፈጣሪም ረዳቸው፣ እኛም በረታን። አሁን ያያችሁት ቦታ ለተወሰኑ ዓመታት በመንግስት መስሪያ ቤት ምንም ሳይለማ ሲቆይ እኔና እሳቸው በዚህ ዙሪያ ጋር ስንነጋገር ይሄ ቦታ በአንድ በኩል ለአፍሪካ ህብረት የቀረበ ስለሆነ፣ ሁለተኛ ደግሞ ካሉን መሀል ከተማ ሰፋ ያለ ቦታ ስለሆነ ለወንድሞቻችን ብንሰጥ ይሻላል የሚል ሀሳብ አቀረቡ።
እኛም የእሳቸውን ሀሳብ ወሰድንና በከተማ አስተዳደር ካቢኔ በሕጉና በስርዓቱ መሰረት ወስነን እነሆ ዛሬ የኢድን በዓል ልናከብር 2 ቀን ስቀረን ይህንን ትልቅ ዝግጅት አዘጋጅተን ለወንድሞቻችን ለእህቶቻችን የበረካ እንዲሆናችሁ፣ የመልካም ቦታ እንዲሆናችሁ፣ የስግደት፣ የጥናት፣ የምርምር ቦታ እንዲሆናችሁ አበርክተናልና እንኳን ደስ አላችሁ ማለት እፈልጋለሁ። እውነቱን እንነጋገር ከተባለ ኢትዮጵያውያን ከሃይማኖት ልዩነት በሃይማኖት ከመከፋፈል ኢትዮጵያዊነት ያኮራናል። ይሄኛውን ደግሞ በወንድሞቻችን በእናንተ አይተናል፣ ነገም ታሳዩናላችሁ የሚል ሙሉ እምነት አለ። ይሄኛውን ቦታ ስናስረክብ በአንድ በኩል በሙስሊም ወንድም እህቶች የዛሬው ቀን ትልቅ ትርጉም ያለው ቀን ነው። 27ኛ ቀን ማለት ምን ማለት እንደሆነ ከእናንተ በላይ የሚረዳ ሰው የለም። እኛም ከአባቶች ከሙፍቲና ከሼህ ጋር ተነጋግረን በዛሬው ቀን እንዲሆን የተፈለገበትን ምክንያት በአንድ በኩል ታሪካዊ ዳራው መስመር እንዲይዝ፣ ከሁሉም በላይ ግን ሙስሊም ወንድም እህቶቻችን ለዘመናት ሲያለቅሱ ስታገሉ ደግሞም ዱዓ ሲያረጉ ያ ሁሉ ተደምሮ የውጤቱ አንድ አካል ስለሆነ ሁላችንም የደስታችሁ ተካፋዮች ነን። ሌሎችም እንኳን ደስ አላችሁ እላችኋለሁ። የኢድን በዓል ከ2 ቀን በኋላ ፈጣሪ ፈቅዶ ስናከብር እንደ ከዚህ በፊቱ ሁላችንም ተሰብስበን የአዲስ አበባ ስቴዲየም፣ የአዲስ አበባ መንገዶችን ዘግተን አይደለም የምናከብረው፣ ይታወቃል። ነገር ግን ሁላችንም ቤታችን ሆነን ፈጣሪያችንን እየለመንን ደግሞም ደስታችንን ከሁላችን ጋር እየተካፈልን በተለይ ባለፈው ጊዜ ለክርስቲያን ወንድሞቻችን ያበረከትነው፣ በተለይ ሙስሊም ወንድሞቻችን ለክርስቲያን ወንድሞቻችሁ ያበረከታችሁት አቅመ ደካሞችን የመርዳት ጉዟችን እንቀጥላለን። ከዛሬ ጀምሮ እስከ ኢድ፣ ከኢድም በኋላ በዚህ አጋጣሚ ብዙ በጎችን አዘጋጅተናል፣ ብዙ በሬዎችን አዘጋጅተናል። ባዘጋጀነው በወጣቶች በኩል ለእናቶች እንዲደርስ እናደርጋለን። ይሄኛው በዓል የሰላም፣ የደስታ፣ የፍቅር፣ የሙስሊም ወንድም እህቶች ከምንም ጊዜ በላይ አንድነታችሁን ጠብቃችሁ ኢትዮጵያዊነታችሁን ደግሞ ከማንም በላይ ስለምትወዱ ያንን በተግባር እንዲታሳዩ ጠይቃችኋለሁ። የመጨረሻ አንድ ነገር ነግራችኋለሁ። ይሄ ቦታ በደንብ ከሰራችሁበት፣ ከተግባባችሁ፣ ሁሉም ነገር ላይ ማለት ነው። ሁሉም ነገር ማለት ይገባችኋል። የሚያወራው ያውራ፣ ለእናንተ ግን መልእክት አለኝ። ከተስማማችሁ ለአፍሪካ አይደለም ለዓለም የሚሆን ትልቅ መስጊድ፣ መስገጃ ቦታ፣ ለዓለም የጥናት ቦታ እንደምትሰሩ እምነቱም አለኝ። ደግሞ ከተማ አስተዳደሩ ያግዛችኋል፣ ይደግፋችኋል። ዛሬ የምናስረክበው ለቀዳሚ ሙፍቲ በአደራ ጭምር ነው። አደራው ምንድን ነው? ይሄኛውን ቦታ ከዚህ በፊት መንግስት ተቋም ይዞት ነበር። ሁለት የመንግስት ተቋማት ይሄንን ቦታ ለብዙ ዓመታት ይዞት ነበር። ስለዚህ ከመንግስት ተቋማትም የወሰደው አዲስ አበባ ከተማ አስተዳደር ከሃይማኖት ተቋማት አይወስድም ብላችሁ አታምኑ። እንወስዳለን ካላለማችሁ እንድታለሙ ግን ከተማ አስተዳደሩ ያግዛችኋል። እናንተም ወንድም እህቶቻችሁን አስተባብራችሁ፣ ደጋፊዎችን አስተባብራችሁ የተሻለ ቦታ የተሻለ ልማት እንዲታደርጉ ጥሪ አስተላልፋለሁ። እንደገና ኢድ ሙባረክ እላችኋለሁ።
ይቅርታ፣ ከክቡር ከንቲባው እዚሁ በተገኙበት ሀጂ ሙፍቲንና ሼህ ሱልጣንን ወደ መድረክ ጋብዛለሁ በአክብሮት። ቀደም ሲል እንደገለጽኩት አሁን የሚኖረን የካርታ ርክክብ ነው። ስለዚህ ክቡር ኢንጂነር ታከለ ኡማ የአዲስ አበባ ካርታዎችን ለሙፍቲ ያስረክቡልናል። ሙፍቲ ለሼህ ሱልጣን እባካችሁ ካርታውን ወደዚህ ብታመጡልን። ዛሬ ካርታ ርክክብ የሚካሄድበት ይህ ስነ ስርዓት ላይ የካርታ ያገኙ ክፍለ ከተሞችን እጠቅሳለሁ። ኮልፌ ቀራኒዮ ክፍለ ከተማ 33 ካርታዎችን፣ ንፋስ ስልክ ላፍቶ ክፍለ ከተማ 12 ካርታዎችን፣ አቃቂ ቃሊቲ ክፍለ ከተማ፣ እሺ፣ አቃቂ ቃሊቲ ክፍለ ከተማ 6 ካርታዎች፣ ልደታ ክፍለ ከተማ 3 ካርታዎች፣ የካ ክፍለ ከተማ 6 ካርታዎች፣ ቦሌ ክፍለ ከተማ 5 ካርታዎች፣ አዲስ ከተማ ክፍለ ከተማ 5 ካርታዎች፣ ቂርቆስ ክፍለ ከተማ 1 ካርታ፣ በድምሩ 71 ካርታዎች የአዲስ አበባ ከተማ አስተዳደር ለአዲስ አበባ መጅሊስ አስረክበዋል ማለት ነው። ወደዚህ ቅረቡ። እሺ፣ ርክክቡ ተካሂዷል። ክቡር ከንቲባ ለሙፍቲ አስረክበዋል። ሙፍቲ ለአዲስ አበባ ከተማ ከፍተኛ እስልምና ጉዳዮች ምክር ቤት ለሼህ ሱልጣን አስረክበዋል ማለት ነው። በጣም እናመሰግናለን። እዚሁ ላይ የዚህም ቦታ ዛሬ የተገኘንበትን የዓለም አቀፍ መስጂድና እስላማዊ ማዕከል ካርታ ክቡር ከንቲባ ታከለ ኡማ ለሙፍቲ አስረክቡልናል ማለት ነው። በጣም እናመሰግናለን። የርክክብ ስነ ስርዓቱ የካርታው በዚህ ተጠናቋል። እዚሁ ክቡር ከንቲባውና ሼህ ሙፍቲ ሀጂ ኡመር እንደዚሁም ሼህ ሱልጣን እታች ያለውን የመሰረት ድንጋይ በጋራ ያኖሩልናል። ሌሎቻችሁ እዛ ሆናችሁ ትከታተላላችሁ ማለት ነው። እታች ትወርዱ። ክቡር ከንቲባው እዚህ ሆነው ይከታተላሉ። ክቡር ከንቲባው እዚህ ይሆናሉ። ሀጂና ሼህ ሱልጣን በጋራ የመሰረት ድንጋዩን ያኖራሉ ማለት ነው። ስፒሎቹ ባሉበት በኩል ፈታችሁ መግለጽ። አዎ፣ ተከፍቷል። እዚህ ሆኖ እንደሚነበበኝ የዚህ ዓለም አቀፋዊ መስጂድና እስላማዊ ማዕከል ግንቦት 12 ቀን መሰረት ድንጋይ መጣሉን የሚያመለክት ነው። ሁላችንም እንኳን ደስ አለን። በጣም እናመሰግናለን። እሺ፣ ሙሉውን እንዳነብ ስለተጠየቅኩ ነው። የዚህ ዓለም አቀፋዊ መስጂድና እስላማዊ ማዕከል ግንባታን ለማስጀመር ረቡዕ ግንቦት 12 2012 ረመዳን 27 1441ኛ ሂጅራ በክብር ተቀዳሚ ሙፍቲ ሀጂ ዑመር እድሪስ የአዲስ አበባ እስልምና ጉዳዮች የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ይህ የመሰረት ድንጋይ ተቀምጧል ይላል። እንኳን ደስ አላችሁ፣ እንኳን ደስ አለን። እሺ፣ ክቡር ኢንጂነር ታከለ ኡማን በአክብሮት ወደ ቦታቸው እንዲሄዱ ጠይቃለሁ። እሺ። እሺ፣ ይቅርታ። ስለዚህ የዕለቱ ፕሮግራማችን በዚሁ ተጠቃለዋል። በቅድሚያ ግን የክብር እንግዳውን ኢንጂነር ታከለ ኡማንና የእሳቸው ባልደረቦችን በቅድሚያ እንሸኝና ሌሎች እንግዶች ተከትለን እንወጣለን ማለት ነው። እንግዶችንና የካቢኔ አባላትን ከሸኘን በኋላ ሌሎች እንግዶች እዚህ ትቆያላችሁ።
የትኛው ነው? ቆይ። የትኛው ነው?
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحابته أجمعين. ክቡራት ኣሕዋተይን ኣሓተይን፣ ኣሰላሙ ዓለይኩም ወራሕመቱላሂ ወበረካቱህ። እንሆ እምበኣር ዓብይን ኣገዳስን ዝኾነ ወርሒ ረመዳን ዝኣትወሉ ግዜ ኢና ዘለና። ወዲ ሰብ ብተፈጥሮኡ ሓደ ነገር ደሐጉሶን ደስ ዘብሎን ነገር ክሰምዕ ይፈቱ እዩ ማለት እዩ። ወሊሃዛ ንሓደ ደሐጉስ ነገር ንሓውኻ ክትነግሮ እዚ ካብቲ ፍቱው ዝኾነ ተግባር እዩ። ወነቢዩ ሰለላሁ ዐለይሂ ወሰለም እዚ ረመዳን እዚ ክመጽእ እንከሎ፣ ሻህር ረመዳን ክመጽእ እንከሎ ንሰሓባ የበሽርዎም ነይሮም። ወነቢ ዓለይሂ ሰላቱ ወሰላም ሓደ ወርሒ ብምምጽኡ፣ እዚ ወርሒ እዚ መጺኩም ኣሎ ኢሎም ብሻራ ዝህቡሉ ወይ ድማኒ ዘበስሩሉ ኣይነበረን ብጀካ ወርሒ ረመዳን። ንምንታይ እንተ ደኣ ተባሂሉ፣ ምኽንያቱ ነፍሲ ወዲ ሰብ ብዝያዳ ክትዳለውን ብዝያዳ ንዓመሉ ሳልሕ ንኽንሰርሕን ማለት እዩ። በል እቶም ቀዳሞት ዝነበሩ 6 ወርሒ ዝኣክል ረመዳን 6 ወርሒ ክተርፎ እንከሎ፣ ኣላሁማ በሊቕና ረመዳን፣ ነዚ ረመዳን እዚ ኣብጽሓና ኢኻ ያ ረብ እንታበሉ ዱዓ ይገብሩ ነይሮም። ረመዳን ምስ ተወደአ ድማ እቲ 6 ወርሒ ድሕሪ ረመዳን ደሎ እቲ
እንደ ስራውና እንደ ሰሪው ነው እንጂ ህዝቡ ማለት መሐንዲሶች ባለሙያዎች ናቸው የሚያውቁት። እኛ ግን ማስጀመሩን በጥሩ እናስጀምረዋለን። ከዚያ በኋላ ደግሞ ለማለቁ ደግሞ ባለሙያዎችን እናመሰግናለን።
3 ቀን ነው የቀረው። መልእክት ካሉት ለረመዳን?
ለረመዳን መልእክትማ በሌላ ዝግጅት ለኢድ እንኳን ያደረሳችሁ፣ እንኳን ያደረሰን። ሙስሊሙ እንኳን ደስ ያለው፣ እንኳን ደስ ያለ ለማለት እንፈልጋለን። ሙስሊሙ ብቻ ሳይሆን ወንድሞቻችን ክርስቲያኑ ቢሆን ሰላም የሁላችንም ነው። በሰላም እንኳን ያደረሰን ለማለት እፈልጋለሁ። አመሰግናለሁ።
አስቸግር አይደለም፣ ከረክራል ታውቃለህ። አዎ። ሁለት ሶስት
ቆረጥ፣ ቁረጥ፣ ቁረጥ። እሺ።
ይቁረጥ አይቁረጥ በምን እናውቃለን?
እደውልለት ነው።
እንዳትቆርጥ ልበለው።
ሬዲ ናችሁ? ገባ። እሺ። ሰላም አለይኩም ኡስታዝ፣ እንኳን አደረሰዎት ለዚህ ቀን።
እንኳን አብሮ አደረሰን። ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ።
እስቲ ዛሬ የተሰማዎትን ስሜት እስቲ ያጫውቱን።
የዛሬው ደስታ በጣም ለመግለጽ በጣም ይከብዳል። አልሐምዱሊላህ ረቢል ዓለሚን። የኢትዮጵያ ሙስሊሞች ድምጻቸው ተሰምቶ በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ አሊ አላህ እድሜና ሀያት ይስጣቸው። እንዲሁም ምክትል የአዲስ አበባ መስተዳድር ምክትል ከንቲባ ኢንጂነር ታከለ ኡማንም እንደዚሁ እናመሰግናለን። የዛሬው ቀን እጅግ በጣም ያው ቀኑ 27 ነው። ያው እንደ ሌሊቱ ነው ብዬ ነው እኔ የምወስደው። አልሐምዱሊላህ ረቢል ዓለሚን። ስለዚህ አላህን ልናመሰግነው ይገባል። ስለዚህ ደግሞ መጨረሻውን ደግሞ ግንባታው ተገንብቶ የፍቅርና የሰላም የአንድነት መስጂድ እንዲሆንልን እመኛለሁ።
እስቲ ዶክተር አብይ አህመድ ይሄንን የዛሬ ዓመት ነበረ ቃል የገቡት። በዓመታቸው ዛሬ ይሄን ነገር ማድረግ ችለዋልና መሰጠት ተችሏልና ይሄንን ነገር እስቲ ያለውን ነገር እንደ አዲስ አበባ መጅሊስ አባል።
ይህ እንግዲህ እንደ እውነት ስናወራ እንደው መድረክ ላይ ሲያወሩት የሚሆን የሚሆን አይመስልም ነበር። ሆኖ ስናየው ግን እጅግ በጣም ያው በጣም እንዴት አድርገን ለመግለጽ የሚከብድ ነው። ስለዚህ አሁንም ደግሞ ወደፊትም ተስፋችንን በእሳቸው ላይ እንጥላለን። በተለይም ደግሞ የህዝበ ሙስሊሙ መካነ መቃብር እጅግ በጣም እጥረት ስላለ እሱንም እንዲያስተናግዱንና እሱንም እንዲያሰጡን በፈጠረን ጌታ አላሁ ሱብሓነሁ ወተዓላ ስም እንጠይቃቸዋለን። እንደዚሁም በአዲስ አበባ ህዝበ ሙስሊም ስም እንጠይቃቸዋለን። ሁለተኛ እሳቸው ያው የኢትዮጵያ ልጅ ናቸው፣ የአንድነት ልጅ ናቸው፣ ጥሩ መሪ ናቸው። አላህ ይጨምርላቸው፣ ጥሩ ልጅም አላህ ያውጣላቸው ብለን አላህን እንለምናለን። ሌላኛው የዒድ መስገጃችንን በተለይም ደግሞ ከዚሁ ጋር ተያይዞ እንግዲህ የሰው ልጅ ምኞት አያበቃምና በተለይ በጣም አስፈላጊና አንገብጋቢ ስለሆነ እርሱንም ተሰጥቷል ብለው እንደዚሁ ቢገቡ።
እስቲ ከዚህ ጋር ተያይዞ ይሄ የዚህ መሬት ርክክብ ብቻ ሳይሆን በተለያዩ ክፍለ ከተሞች የሚገኙ የመሳጅዶች ካርታዎቻቸውን ተረክቧቸዋልና ዛሬ እስቲ ያለውን ስሜት እስቲ ንገሩን።
ይህም በጣም ሐቂቃ ለማውራት አመት ባልሞላው ጊዜ እንግዲህ እኛ አዲስ አበባን የተረከብነው ነሐሴ 27 2011 ላይ ነው። 70 ምናምን የሚሆን ካርታ ነው ዛሬ የተረከብነው። ይሄም ደግሞ የመንግስትን ኃላፊዎች በክፍለ ከተማ ላይ ያሉትን፣ በአዲስ አበባም ላይ ያሉትን ሊያስመሰግናቸውና ሊያስወድዳቸው ይገባል። ይህን ስል ግን አሁንም ቀሪ የመስጊዶቻችን ጥያቄዎች ያልተመለሱ ስላሉ፣ የይካተትልኝ ጥያቄ ያለባቸው፣ ካርታ የሌላቸው ስላሉ፣ አሁንም ደግሞ እሱንም እንዲሰሩልን በህዝበ ሙስሊሙ በአዲስ አበባ ህዝበ ሙስሊም ስም እንጠይቃለን።
እስቲ በመጨረሻ የሚያስተላልፉ መልእክት ካለ ከግንባታው ጋር በተያያዘ፣ አሁን ይሄ ግንባታው ቶሎ መገንባት አለበት የሚል ነገር ተሰምቶ ነበር ከመድረክ። እስቲ ያለውን ነገር እስቲ ያስተላልፉ።
ግንባታው እንግዲህ ኢንሻአላሁ ተዓላ በአላህ ፍቃድ እንደ ኢንፎርሜሽን ያለኝ ኢንፎርሜሽን የተወሰኑ ሰዎች እንደያዙትና የሆነ ነገር አለ ይባላል። ስለዚህ ግን ሁላችንም የእያንዳንዳችን አሻራችንን ማሳረፍ አለብን። ይብዛም ይነስም ያለው በገንዘቡ የሌለው በእውቀቱ ሁሉም አሻራውን እዚህ ቦታ ላይ ማሳረፍ አለበት። የአንድነትና የሰላም የብልጽግና መስጊድ ስለሆነ ስለዚህ ሁሉም አሻራውን ማሳረፍ አለበት እላለሁ።
ለሰጡን ጊዜ በጣም እናመሰግናለን። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ያጠፋሁት ነገር
አህመድ ደውሎ እሱን ኢንተርቪው አድርጎ
እኮ እያደረኩት ነው እኮ፣ እያደረግን ነው።
ስልክ ዝግ ነው ምናምን አሉ።
እሺ፣ አላነሳሁም። ይዤ ልምጣ፣ ይዤ ልምጣ። እሺ።
ስደውልልሽ ነው የምትወጪው? ስደውልልሽ ነው የምትወጣው?
የቤተክርስቲያን ቤተክርስቲያን ሚካኤል፣ ሚካኤል።
እሺ፣ ልግባ ነው። ኡስታዝ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወረሕመቱላህ።
እስቲ ዛሬ በ27ኛው ረመዳን ቀን ይህን የመሰለ ብስራት ሰምተናልና እዚህ የምንገኘው እስቲ ስለ ገቡት ነገር ትንሽ ጥያቄው።
እሺ፣ ብስሚላህ፣ አልሐምዱሊላህ፣ ሰላቱ ሰላም አላ ረሱሊላህ። መጀመሪያ የህዝበ ሙስሊሙ፣ ምናልባት ይሄ ነገር ሲለቀቅ የዒድ ዕለት ወይም ለዒድ አንድ ሁለት ቀን ሲቀረው ሊሆን ስለሚችል ለዒድ አልፈጥር በዓል እንኳን በሰላም አደረሳችሁ እላለሁ። በዓሉ የሰላም፣ የደስታ፣ የመተሳሰብ እንዲያደርግልን አላህ እንለምነዋለን። እንደተባለው የህይወት ጉዞ አይቀርምና ግን ርቀታችን ጠብቀን ጥንቃቄዎችን እየወሰድን ከቤተ ዘመድ ጋር ደስታችንን እንድንገልጽ ጥሪዬን አቀርባለሁ። ዛሬ የታደምንበት የጠቅላይ ሚኒስትሩ የዛሬ ዓመት ልክ ረመዳን ላይ ቃል የገቡትን የትልቅ ህዝበ ሙስሊሙን የሚያቅፍ የመስገጃ እና ማዕከል የሚገነባበት ተቋም እንደሚሰጡ ቃል ገብተው ነበር። ይኸው በአመቱ አመቱ ሳያልፋቸው ጠቅላይ ሚኒስትሩ ቃላቸውን እውን አድርገዋል። በዚህም ትልቅ ደስታ ተሰምቶናል። ጠቅላይ ሚኒስትሩ ራሱ ታድመው የደስታችን ተካፋይ ሆነው ቢሆን የበለጠ ደስታችን ሙሉ ይሆን ነበር። እናመሰግናለን።
ኡስታዝ፣ ዛሬ በተሰጠው ስጦታ ላይ የመስጊድ ካርታዎችን ጨምሮ የዚህ የቦታው ርክክብ ተደርጓልና እስቲ እነዚህ ነገሮች ምን እንድምታ አላቸው ለሙስሊሙ?
ምንድን ነው፣ የኢትዮጵያ ሙስሊም የኢትዮጵያን ግማሽ ህዝብ ይወክላል ተብሎ ይታመናል እና ይህን ህዝብ ታሳቢ ማድረግ ለሀገር እድገት ያለው ጥቅም የትየለሌ ነው።
አንተ ግማሽ አካልህን ሽባ አድርገህ፣ ግማሽ አካልህን እንዳይራመድ አድርገህ ሀገር መለወጥ አትችልም። ታሳቢ እሱን ማድረግ አለብህ። አንድ እውቅ ህንዳዊ ምሁር Islam in the World ብለው በጻፉት መጽሐፍ ዓለም ሙስሊሞቹን ከአመራር ሜዳ በማጣቷ ምን አጣች የሚል ቆንጆ ትንታኔ ጽፈዋልና ዓለም ብዙ ነገር አጣለች። ዓለም ሰላም አጣለች። ዓለም ብልጽግናን አጣለች። ዓለም እድገትን አጣለች። ዓለም አብሮ መኖርን አጣለች። ኢስላም ከአመራር ቦታው በመነሳቱ ተሳታፊ ባላረከው ቁጥር ሀገር ላይ ብዙ ነገሮች mess እናደርጋለን፣ እናጣለንና ጠቅላይ ሚኒስትሩ ይሄ ነገር ቀድመው ተረድተዋል። ስለዚህ ሁሉም እምነቶችን ተሳታፊ አድርገው እንደቀደመው ስርዓት እምነትን ጠላት የማድረግ ሳይሆን እምነት ለሀገር እድገት፣ እምነት ለሀገር ሰላም፣ እምነት ለአብሮነት ግብአት ነው የሚል መርህ ይዘው ተነስተዋል እና የዛ አንጸባራቂ እንደሆነ ይሰማኛል። ዛሬ ምናልባት በሰማነው መሰረት 72 መስጊዶች ካርታ ወስደዋል። ይሄ ደግሞ ትልቅ ተቋም፣ ትልቅነቱ የቦታ ስፋት ብቻ አይደለም። ከ strategic center ነት አንጻር ትልቅ ቦታ ነው። ለአፍሪካ ህብረት ቅርብ ቦታ ነው። እነዚህ ነገሮች ትልቅ ዋጋ የሚሰጣቸው ናቸው። ከቦታው ስፋት ይልቅ strategic ቦታ ከመሆኑ፣ center ከመሆኑ አንጻር ታሪካዊ ነውና ጠቅላይ ሚኒስትሩ በዚህ አጋጣሚ እናመሰግን እንወዳለን። የጀመሩት መልካም ተግባሮች አሉ። እነሱን እንዲያጠነክሩልን፣ የምናቀርባቸውን አቤቱታ ደግሞ ጆሮ ሰጥተው እንደሚሰጡ አውቃለሁ። በቅርብም ስለምናናገራቸው ሁሌ እንደሚሰጡ አውቃለሁ። ይህን ተከታትለው ጥግ በማድረስ ላይ ሀገርን ወደ ሰላም፣ ወደ ብልጽግና የመምራትን ጉዞ ያስቀጥሉ ጥሪዬን አቀርብላቸዋለሁ።
አሁን ቀጣዩ ይሄ ቦታ የተሰጠው ላይ የግንባታ ጉዳይ ነውና የግንባታ ጉዳይ ላይ ሁሉም ተሳትፎ እንዲያደርግ እርስዎ እስቲ በእርስዎ በኩል የሚያስተላልፉትን መልእክት ቢሰጡ።
ነጃሺ የዓለም ነው፣ የዓለም ሙስሊሞች ነው። በዚህ ተቋም ግንባታ ላይ የሚሳተፉት የኢትዮጵያ ሙስሊሞች ብቻ አይደለም። የዓለም ሕዝብ እጁን አሻራውን የሚያሳርፍበት ተቋም እንደሚሆን ተስፋ አደርጋለሁ። ገና ቦታውን እንረከባለን ሲባል ወደ ሳውዲ ራሱ መሊክ ሰልማን ልጅ መሐመድ ቢን ሰልማን በርካታ ሚሊዮን ዶላሮችን ቃል ገብተዋል። ምነው ማዕከሉ የነጃሺ ነው። ነጃሺ የዓለም ሙስሊሞች የፍትህ ተምሳሌት ነውና ሁላችንም አሻራችን የምናሳርፍበት በርካታ economically ትልቅ ሚና ያለው ዓለም ላይ ወደ ከ33 ቢሊዮን ዶላር በላይ አረቦቹ ለመዝናናት ያወጣል። ዓለሞች እየሄዱ እኛ ከሃይማኖት ጎን ለጎን ኢትዮጵያን እንዲህ አይነት ተቋም ስንገነባ የምናርፍበት ቦታ አለ፣ security ያለ ቦታ ብለው ሲመጡ በቱሪዝም መስኩ ዘንድ ትልቅ እንድምታ አለ። ይሄን ባለፈው ጠቅላይ ሚኒስትሩ ጋር በተገናኘንበት ወቅት መጫወት ችለናል። የራት ግብዣው ላይ ስንጨዋወት ትልቅ economically እንድምታ አለ። እኛ መስገጃ ምድር መስገጃችን ከዛ አንጻር አይደለም የምንፈልገው፣ ግን economically ዲፕሎማቶች የሚሰግዱበት፣ አምባሳደሮች የሚሰግዱበት ትልቅ ተቋም፣ ትልቅ በጣም unique የሆነ ተቋም በመገንባት ለሀገር ኢኮኖሚያዊ ጥቅም ትልቅ አስተዋጽኦ ማድረግ ነው። ሁሉም እንዲሳተፍ ጥሪዬ ነው። ያልቻለ እንኳን በዱዓ የሚሳተፍበት መጥቶ የሚጎበኘው ተቋም እንዲሆን ተስፋ ነው።
ለመጨረሻ እንግዲህ ቀረ የሚሉት ነገር ሀሳብ ካለ?
ትልቅ የማስተላልፈው መልእክት እስልምና ከውጭ ጠላት መጥቶ አሸንፎት አያውቅም። አንድ ሆነን ተባብረን መሄድ ከቻልን የማንሰራው ተአምር አይኖረንም እና ይሄ የስያሜ ሰይመን እስላም ከሚል መጠሪያችን ውጭ ሆነን የምንፈጥራቸውን ጎራዎችን እንሸሽና አንድ ሆነን በህብረት ተባብረን ይሄ ተቋም የኢትዮጵያ ብቻ ሳይሆን የዓለም ሙስሊሞች ተቋም ነውና የመዝሀብ ልዩነቱን ትተነው የመቧደኑን ርቀን ለአንዲት ሀገር እድገት የበላይነት ሁለንተናዊነት በጋራ እንቁም፣ ዲኑን በጋራ እንርዳ እላለሁ። በድጋሚ ዒድ ሙባረክ እላለሁ።
በጣም እናመሰግናለን ኡስታዝ። ሰላም አለይኩም ወረህመቱላህ።
ሰላም።
በደንብ አስተካክል።
ማሚ።
ወላሂ። አፍሪካ።
አፍሪካ live ነው መሰለኝ።
Live ነው።
Live ናቸው።
እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ፣ እስቲ የዛሬው ቦታ ርክክብ ያለው ስሜት ነው፣ በተለይ በቅርበት እየተከታተሉና እየሰሩበት ስለነበረ እስቲ ያሳደሩበትን ስሜት እስቲ ንገሩን።
ደስ ይላል። አልሐምዱሊላህ፣ ጥሩ ነገር ነው የተደረገው። በጣም ደስ ይላል። ዋናው ግን ይህንን ቦታ ከተረከብን በኋላ እዚህ ቦታ ላይ የምናስቀምጠው ነገርና ለዛ ያለን ዝግጅት ወይም ለዛ ነው የሚወስነው። እንደ መነሻ አልሐምዱሊላህ ደስ የሚል ነገር ነው። ጥሩ ነው።
ኡስታዝ፣ ያው ከቦታው ርክክብ ባሻገር የመሰረተ ድንጋይ የማቆም ስራ ተሰርቷል። አጠቃላይ የመሰረተ ድንጋይ ከማቆሙ ባሻገር ደግሞ የካርታ ርክክቦች ተደርጓል በየክፍለ ከተማ ላሉ መሳጅዶች። እስቲ ይሄኛው ምን ስሜት አለው? ከእስላም አንጻር ምን እንድምታ አለው? እሱን እስቲ ያስረዱ።
ያው ምንድነው የካርታ ርክክቦች አሁን የተደረገው ቀደም ብሎ እንደ አዲስ አበባ እስልምና ጉዳዮች በዘመቻም የሰራናቸው ስራዎች አሉ። ከከንቲባ ጽሕፈት ቤትና ከመሬት ልማት ማኔጅመንት ቢሮ ጋር አንድ ላይ በመቀናጀት ስንሰራቸው የቆየናቸው ነገሮች አሉ። እነዛ በእርግጥ ዛሬ ካርታው ርክክብ ተፈጸመ እንጂ ካርታዎችን ቀደም ብለን ያወጣናቸው ምናልባት ከአብዛኛዎቹን ካርታዎች ከ3 ወር ከምናምን በፊት ጨርሰናል አውጥተን። ነገር ግን ሴሬሞኒ እየተጠበቀ ያለ ኮሮና ስለመጣ እነዚህ ካርታዎች ሰብስበን ለከንቲባ ጽሕፈት ቤት ተቀምጦ ያው የተነጋገርነው በዚህ አይነት መልኩ በሴሬሞኒ ይሰጣል ስለተባለ በዛ የሆነ ነው። ግርታ እንዳይፈጠር ካርታዎቹ እንደ ካርታ ካርታ እንጂ ይዞታዎቹ ግን የነባር ይዞታዎች ናቸው። ነባር ይዞታዎች ናቸው። ትንሽ ለየት የሚያደርገው ምንድነው? በካርታዎቹን ካገኘናቸው የተወሰኑ ይዞታዎች ውስጥ ማለት ነው በካርታ ላይ ያልተካተቱ የነበሩና በይካተትልኝ ጥያቄ አቅርበን የተሰጡን አሉ። ወደ 66,000 ካሬ ሜትር የሚሆኑ በሁሉም ክፍለ ከተማዎች ማለት ነው። ሌሎችም ደግሞ በ process ላይ ያሉ፣ በሂደት ላይ ያሉ የይዞታዎች ጉዳይና ርክክብ ሂደቶች ምናምን አሉ። እነዛ ላይ ገና ያለ።
እሺ ኡስታዝ፣ እንደው ይሄ ጉዳይ የነጃሺ መስጊድ ግንባታ ወይም ደግሞ የነጃሺ ተቋም ግንባታ ጉዳይ የዓለም አቀፍ ሙስሊም ጉዳይ ነውና እስቲ ሙስሊሙ በምን በኩል ተሳትፎ ያደርግ? አጠቃላይ ያለው ሁኔታ እስቲ እንዴት ያዩታል?
ያ ሙስሊሙ አንደኛ ጉዳዩን መከታተል አለበት። ሁል ጊዜ alert ሆኖ በየቀኑ፣ በየሳምንቱ፣ በየወሩ ምን አዲስ ነገር አለ እያለ ሁለቱንም የሚመለከተውን የሙስሊም ተቋም ሁሉ ጫና ሊያደርግ ይገባል። ከፍተኛ ክትትል ሊያደርግ ይገባል። ብዙ ቦታዎች ተሰጥተው የባከኑ፣ ብዙ ቦታዎች ተሰጥተው ያለሙ፣ ብዙ ቦታዎች ተሰጥተው በሌሎች ህገወጥ ወረራ የተካሄደባቸው በጣም ሰፊ ናቸውና ከዛ አንጻር ሙስሊሙ ማህበረሰብ እንደ ሙስሊም ከፍተኛውን አስተዋጽኦ እያበረከተ ነው። ከፍተኛ የሆነ የእስላምን ጉዳይ ይዞ እየተንቀሳቀሰ ነው ያለው። ያንን አጠናክሮ መቀጠልና ይሄ ቦታ ከተሰጠ በኋላም ደግሞ የበለጠ እየተከታተለ በተቋሙ ላይ ያሉ ሰዎችን ማንም ይሁን ማን ማለት ነው፣ ይሄ ተቋም ነው፣ ጫና መፍጠር ያስፈልጋል። ምን አዲስ ነገር አለ፣ ምን ተሰራ፣ ምን ለውጥ አለ የሚለው ነገር ሁሉ ጊዜ መከታተል ያስፈልጋል ማለት ነው። ተቋሙ ተቋም ጠንካራ እስኪሆን ድረስ ከፍተኛ የሆነ የህዝብ ክትትል ያስፈልገዋል። ከፍተኛ የሆነ።
በስተመጨረሻ ሲቀር የሚሉትና ማስተላለፍ የሚፈልጉት መልእክት ካለ?
በስተመጨረሻ የምለው ምንድነው፣ ረመዳንን አላህ ሱብሓነሁ ወተዓላ በሰላም የምንጨርስ አላህ ያድርገን። ለዒድም ደግሞ አላህ ሱብሓነሁ ወተዓላ ያደርሰን። በቅድሚያ ለአጠቃላይ ህዝበ ሙስሊሙ እንኳን ደስ አላችሁ እላለሁ። እዛውም ደግሞ እንኳን አላህ ሱብሓነሁ ወተዓላ ለ1441ኛው ዓመተ ሂጅራ የዒድ አልፈጥር በዓል አላህ ሱብሓነሁ ወተዓላ በሰላም ያደርሰን። ሰላም አለይኩም።
ሰላም።
Thank you በጣም።
Area ውን በ wide ላሳይ ነው።
ቆይ አንዴ ቦታውን።
ንጾምካ ብምንታይ ካብ ጉድለት ተጽርዮን ትመልኦን? ብምንታይከ ኣብ ልቢ ስኡናት ሓጎስን ፍስሃን ተእቱ? ከምቲ ትሕጎሶ እውን ምእንቲ ክሕጎሱ። እዛ ሓዲስ እሞ ንመልከቶ። እብኒ ዓባስ፣ ረሱል ሰለላሁ ዐለይሂ ወሰለም ዘካተል ፍጥር ፈርዲ ገይሮሞ፣ እሱ ድማ ንጸዋማይ ካብ ሃጠው ቀጠውን ዘየድሊ ተግባርን የጽርዮ፣ ንስኡን ድማ ይዕንግሎ ኢሎም በለ። መዓልቲ ዒድ ልዕሊ ትበልዖ ንዓኻን ንደቅኻን እንተ ሃልዩካ፣ ዘካተል ፍጥር ንነብስኻን ኣብ ትሕቴኻን ዘለዉ ቤተሰብካ ከም ሰበይትኻን ደቅኻን ከተውጽእ ግድን እዩ። ፍሉይ መጠን ክህልወካ ድማ ግድን ኣይኮነን። ከተውጽኦ ዝግብኣካ መጠን ድማ ሳዕ ማለት ስፍሪ ካብ ኣብ ከባቢኻ ዝምገቦ ስንቂ፣ ፍረታት ይኹን ጥረታት ከም ተምሪ፣ ሩዝ፣ ዓደስ ይኸውን። እብኒ ዑመር ረቢ ይፍተወሎም ይብሉ፣ ረሱል ሰለላሁ ዐለይሂ ወሰለም ዘካተል ፍጥር ሳዕ ካብ ተምሪ፣ ሳዕ ካብ ስገም፣ ካብ ባርያ ይኹን ካብ ጭዋ፣ ካብ ደቂ ተባዕትዮን ደቂ ኣንስትዮን፣ ካብ ንእሽተይን ዓብን እስላም ክወጽእ ፈርዲ ገይሮሞ
ኢሉና። ቅድሚ ደቂ ሰባት ናብ ሰላት ምኻዶም ክወጽእ ድማ ኣዚዞም። ካብ መወዳእታ ጸሓይ ትዓርበላ መዓልቲ ረመዳን ድማ ክወጽእ ግድን ይኸውን። እቲ ዝበለጸ ድማ ቀቅድሚ ሰላት ኣልዒድ እንተውጻእካዮ እዩ። ቅድሚ ሓደ ወይ ክልተ መዓልቲ ዒድ እውን ከተውጽኦ ትኽእል፣ ማለት ካብ 28 ረመዳን። ንምንታይ? ወርሒ 29 ወይ 30 ክኸውን ስለ ዝኽእል። እንተ ድሕሪ ሰላት ኣልዒድ ከተውጽእ ግን ኣይፍቀድን። እንዳኸኣለ መዓልቲ ዒድ ክሳብ ዝሓልፍ ዘየውጽአ ዘንቢ ይስከም፣ ክቐድዮ ድማ ይግደድ።
ኣጅሪ ክትከስብ ባህ እንዳበለካ ኣውጽኣያ።
ኣላህ ስብሓነሁ ወተዓላ ከምዚ ይብል።
يا أيها الذين آمنوا أنفقوا مما رزقناكم من قبل، أنفقوا مما رزقناكم من قبل أن يأتي يوم لا بيع فيه ولا خلة ولا شفاعة والكافرون هم الظالمون.
في العالم الكبير
دهشة تثير،
تشغل العقول،
تأسر القلوب،
تسعد النفوس، تبهر العيون، قد سعى لها الفريق نون،
قد سعى لها الفريق نون.
جاسر، روبو وزهرة، رحلة عبر المجرة، يبحثون بكل مرة
سر كون يكشفون.
لا، لن يكون الأمر سهلا، ليس كل الناس أهلا، الشر لن يرضيه حلا، فليكن
له جاهزون.
الفريق نون، الفريق نون،
الفريق نون، الفريق نون. في العالم الكبير
دهشة تثير،
تشغل العقول،
تأسر القلوب، تسعد النفوس، تبهر العيون،
قد سعى لها الفريق نون،
قد سعى لها الفريق نون. نسعى لكشف المعجزات لجامد أو في حياة، دليلنا فهم الآيات، قلوبنا بها موقنون،
قلوبنا بها موقنون.
في أرضنا أو في السماء، بنور صبح أو مساء، بصحة أو في عناء،
فأمره كاف ونون.
نسعى من أجل الحقيقة في المتاهات العميقة، بالتفاصيل الدقيقة،
دائما متميزون.
الفريق نون، الفريق نون،
الفريق نون، الفريق نون.
استطاعت
ዶ